የምታደምጡ ታዲያስ አዲስ ነው። አንጋፋው ሀገር ፍቅር ቲያትር 85ኛ ዓመት ልደቱን አከበረ። የሀገር ፍቅር ባንዲራም ስለሆነ በዓሉም ላይ ስለተገኘ እስኪ ጋሽ ደበበ ጋር ደወል አድርጌያለሁ። ደብዬ እንደምን አመሸህ? እንኳን አደረሰ።
እንኳን አብሮ አደረሰን። ሁላችንም ነው ሀገር ፍቅር።
አዎ፣ እንዴት ነህ?
ደህና ነኝ፣ እግዚአብሔር ይመስገን አለሁ።
ጥሩ አለፈ በዓል?
በጣም በጣም ጥሩ ነበረ። አምና እንደታቀደው አይደለም። ምክንያቱም ይሄ አዲስ የመጣው ወረርሽኝ እንደ ልብ እንደዛ እንድናደርገው አልፈቀደልንም። ያም ቢሆን ግን ቀኑም ተከበረ፣ እኛም ተሰባሰብን። ገሚሱ ውጪ፣ ገሚሱ አዳራሽ ውስጥ፣ ግን ቁጥራችንን ወስነን ሕጉ በሚፈቅደው መሰረት፣ ባለሙያ በሚመክረው መሰረት ተሰባስበን በእውነት አከበርን ነው።
85ኛ ዓመት ልደት እንደው ስላንተ ከአንተ አንጻር ንገረኝ። አገር ፍቅርና ደቤ መቼ ነው የተዋወቁት?
እኔ ወደ ቲያትር ዓለም ሳልመጣ ተፈሪ መኮንን ትምህርት ቤት እያለሁ የወግሾው ቤተሰብ የሆነ የኔም ቤተሰብ የሆነ እዛ የነበረ ሰው ነበረ፣ ቀለም ወርቅ ደበበ። እሱን እያልን እየመጣን ብሔራዊ እንትን ሀገር ፍቅር ቲያትር እናይ ነበረ። የዛን ጊዜ ታዲያ እኛ እዛ መድረክ ላይ የምናያቸውን ሰዎች እንደኛ ሰዎች አይመስሉንም ነበረ። ምክንያቱም አንድ ሳምንት ሲሞቱ እናያቸዋለን። በሚቀጥለው ሳምንት ደግሞ ስንሄድ እነዛ ሰዎች ድሃ የነበረው ሀብታም ሆኖ፣ የታመመው ድኖ፣ እግሩ በሽተኛ የሆነ ቀጥ ብሎ ይሄ ሲሄድ፣ አይነ ስውር ሆኖ ያየነው ሰው አይናማ ሆኖ ስናየው እንዲሁ በቃ ከሰው ሁሉ የተለዩ ይመስሉን ነበረ ከእድሜያችንም አኳያ።
ይህን በርቶ እሺ
ስለዚህ ከዚያን ጊዜ ጀምሮ ነው ሀገር ፍቅርን የማውቀው።
እንደው እድሜ አሁን 85 ነው ዛሬ ልደቱን ያከበረው። በእድሜ ደረጃ ይቀመጥ ቢባል ምን ያህል አገር ፍቅርና ያንተ ትስስር በእድሜ ቢገለጽ?
የሀገር ፍቅር እድሜ መቼም እንግዲህ ስሙን የወሰድን እንደሆነ እነ ሉሲ ጀምሮ ሀገር ፍቅር ነበራቸው። ከዚያም የተነሳ ነው ትክክለኛ ስሙ የሀገር ፍቅር ማህበር ነበረ።
አዎ።
የኢትዮጵያ ሕዝብ የሀገር ፍቅር ማህበር ነበረ መሰረታዊ ስሙ። ይህም የሆነበት ምክንያት ጣሊያን ኢትዮጵያን ሊወር በመጣበት ጊዜ ሀገርህን ሊወርስ፣ ሚስትህን ሊቀማህ፣ ሃይማኖትህን ሊያስከዳህ ጠላት መጣ ተብሎ ለሕዝቡ አሁን የአዲስ አበባ መስተዳደር ፊት ለፊት ያለው ሜዳ ሆኖ የታጠረው ቦታ ላይ ማማ ተተክሎ አገኘሁ እንግዳ የሀገር ፍቅር የሚለውን ስሙን የጻፈው፣ ማማ ንጋቷ ዘፋኝ፣ ዮፍታሔ ንጉሴ ግጥም ጸሐፊ፣ እንደዚህ ሆነው እዛ ቦታ ላይ ለሕዝብ ሙዚቃ አሰሙ። ሙዚቃ ሲያሰሙ በየመሃሉ ጀግኖች እየተነሱ ይፎክራሉ። ምን ይላሉ? ከማማው ስር ማማ ንጋቷ ከላይ ሆነው ይዘፍኑ ነበር። ሀገርን ለመጠበቅ ሀገርን ከጠላት ለማዳን ነበር ያ ስራ የሚሰራውና ከዚያን ጊዜ ጀምሮ ነው ሀገር ፍቅር በቲያትር ቤትነትና በአርበኝነት በሀገር ወዳድነት የተሰባሰቡን ሰዎች ዓለም በሙሉ ለኢትዮጵያ መሳሪያ አንሸጥም ብሎ እምቢ ሲል ንጉሱ ግርማዊ ጃንሆይ የዚያን ጊዜ ለሕዝቡ ይህንን ተናገሩ። እንዴት እኛ ሀገራችንን መመከት ያቅተናል ባይሸጡልን ብሎ በእልህ ሕዝቡን ሁሉ ያሰባሰቡ እዛ ላይ የተሰራው ስራ ነውና እድሜው እንግዲህ ከዛ ጋር የተሰላ እንደሆነ በጣም በጣም ረዥም ነው። አገልግሎቱም እንደዚሁ ረዥም ነው።
ታዲያ ከመቼ ተቆጥሮ ነው 85 የሆነው?
ሀገር ፍቅር የዛን ጊዜ ነው ከ28 ዓመተ ምህረት ጀምሮ ነው።
አሁን 85ኛ ዓመት ልደቱን እያከበረ ነው እየተባባለ ነው አይደለ?
አዎ አዎ አዎ፣ ትክክለኛ ነው።
ትክክለኛ ነው?
ምን ይሄ ሀገር ፍቅርን አንቀጥረው ወይ CPI ይገባ እድሜ ለምን እንቀንሳለን?
አይ ታሪኩ በጣም ወደኋላ ሄደ ስትነግረኝ ምናልባት
አዎ፣ ከጣሊያን ወረራ ጋር የተቋቋመ ነው።
በጣም
ደግሞ ቅርንጫፍ ሁሉ ነበረው። አስመራ ውስጥ ነበረው ሀገር ፍቅር ማህበር ቅርንጫፍ ተብሎ የተቋቋመ።
አቶ መኮንን ሀብተወልድ ናቸው የዛን ጊዜ በሚኒስትር ደረጃ ቲያትር ቤቱን የሚመሩት። ግን ለሀገር ፍቅር ልዩ ትኩረትና አመለካከት እና ፍቅር ስለነበራቸው ፈረንሳይ ሀገርም እንደዚሁ የሚረዷቸው ሰዎች አቋቁሞ እዛም የሀገር ፍቅር ደጋፊዎች የሚባል ማህበርም ነበረ እና ሰፊ እጅ ያለው ነበረ። ዚንጎኒ የሚባል ጥጥ ፍተሉ ትከሉ ይባላል። አሁን ድሬ የሚባል አንድ የቴሌቪዥንና ምናምን የሚሸጥ ሱቅ አለ ፒያሳ። እሱ ዚንጎኒ ይባል ነበረ። ጥጥ ፍተሉ ትከሉ ነው። እዛ ቀሚስ ይሰራ ነበር። እዛ ነጠላ ይሰራ ነበር። ጋቢ እየተሰራ ይሸጥ ነበረ ለሀገር ፍቅር መርጃ ተብሎ። አሁን እዚህ ዋቢ ሸበሌ ሆቴል አጠገብ ያለው የእጅ ስራ በመጀመሪያ የተጀመረው ሀገር ፍቅር ነው። መነን መጽሔትና የኢትዮጵያ ድምፅ ጋዜጣ ይታተም የነበረው በሀገር ፍቅር ስር ነው።
ለሁሉም መሰረት ነዋ። በጣም
እንዴ የእስልምና ሃይማኖት ተከታይ ወንድሞቻችን ጄዳ የሄዱ የነበሩት ፈቃዳቸውን ከዛ እያወጡ ነበር ከሀገር ፍቅር ማህበር።
Wow።
ከተቀጠሩት ውጪ አዝማሪዎች መዝፈን ሲፈልጉ ፈቃድ እንዲያወጡ ተብሎ 10 10 ብር እየከፈሉ ፈቃድ እያወጡ ነበር የሚዘምሩት በየጠጅ ቤቱ።
እሱም ፈቃድ አለው።
አዎ፣ ይሄ ሁሉ ገቢ ለማምጣት ነው ቲያትር ቤቱ።
ለቲያትር ቤቱ። አዎ።
ምክንያቱም ደሞዝ አልነበረውም እና አገር ፍቅር ያለው አስተዋጽኦ አሁን በዚህ አምና የተጀመረው የችግኝ ተከላ፣ ችግኞቹ አይደለም በቅለው ዛፍ የሚሆኑት።
አዎ።
ችግኞቹ ደግሞ የችግኝ ማፍያ ልዩ ቦታ ይፈልጋሉ አይደለም። ሀገር ፍቅር ቲያትር ደግሞ የኪነ ጥበብ ባለሙያዎች መፍያ ችግኝ ማፍሪያ ነበረ።
እኔ ባለኝ መረጃ መሰረት ጋሽ ደቤ
የፈለግከውን ስም ብትጠራ ከሀገር ፍቅር ያልወጣ የለም።
እስኪ ለምሳሌ አስቴር አወቀ
ሀገር ፍቅር።
እውነትህን ነው።
አያሌው መስፍን ሀገር ፍቅር።
ጥላሁን ገሰሰ፣
አውላቸው ደጀኔ ሀገር ፍቅር። ተስፋዬ ሳህሉ ሀገር ፍቅር። ጥላሁን ገሰሰ ሀገር ፍቅር።
ሁሉም ከዛ
ማን አለ ሀገር ፍቅርን ያልረገጠ? አንተ ብቻ ነው ያልረገጠ። ፍሬው ኃይሉ፣ አሰፋ አባተ ሀገር ፍቅር፣ ሽሽግ ቸኮል ሀገር ፍቅር፣ በላይነሽ ባንተ ሀገር ፍቅር። እኔ የምልህ ለምን ታዘረዝረኛለህ? ማፊያው ነበር፣ የጥበብ ማፊያ ነበረ።
ስለዚህ አሁን 85ኛ ዓመት በዓሉን ዛሬ ያከበረ እውነት ወደ ኋላ ተመልሰን የሀገር ፍቅር ሚና አሁንስ ስንል
እሱ ተዳክሟል፣ ምንም ጥያቄ የለውም። ታዲያ ብቻውን አይደለም የተዳከመው፣ የፈጠራቸውም ሌሎች ቲያትር ቤቶች እንዲሁ ተዳክመዋል። ከነ ልጅ ልጆቹ ነው የደከመው እና እግዚአብሔር ይመስገን አሁን ግን ትኩረት እያገኘ ነው። እውነታው ላይ ነው ተመስርተን መነጋገር ያለብን።
አሁን
Professional ቲያትር ቤት የሀገር ፍቅር ቲያትር ነው። ለምን ሌሎቹ የአፍሪካ ሀገሮች በሙሉ በቅኝ ግዛት ስር ነበሩ። እኛ የሀገር ፍቅር ቲያትር ቤት ግን ያለ professional የተቋቋመ ቲያትር ቤት የሆነ የሚመራው በአቶ መኮንን ሀብተወልድ ስር ነበረ። አሁንም ቢሆን አሁን ባለንበት ዘመን እንኳን የሙዚቃ የቲያትር ባለሙያዎች እንደ ሰራተኛ በመንግስት ተቀጥረው ወርሃዊ ደሞዝ እያገኙ የሚሰራበት ሀገር ኢትዮጵያ ነች
እንጂ ሌላ ዓለም
ሌላው የለውም። ቀጥሮ አያሰራም። ቋሚ ቲያትር ቤትም የላቸውም።
አንተ በሀገር ፍቅር ምን ያህል ቲያትሮች እንደሰራ ታስታውሰዋል?
እየታውቀዋለሁ። እኔ ራሴን እየጠፋኝ ሄዷል።
ማን ቆጥሮት?
ምን ሆነሃል አንተ? ለምን ታጋልጠኛለህ?
ምን ያህል?
እኔ እኮ መነጽሬን ጭንቅላቴ ላይ አድርጌ ቤቴን የምበጠብጥ ሰው ነኝ። አሁን መነጽሬ የት ነው ልጆቼ እየሳቁ ጸጉርህን ብትነካው መነጽርህን ታገኘዋለህ እያሉኝ ነው።
መነጽሬ የት ነው እያልኩ እንኳን የሰራሁትን እንደው በዚህ አጋጣሚ እርጅና እንዴት ነው ደቤ?
No, no, no፣ አላርጀውም እኮ ረሳለሁ እንጂ ነገር እየበዛ
የመርሳት ነገር ነው እንጂ የአካላዊ እርጅና የለ አይነካካኝም ነው።
በህግ አምላክ እኔ አሁንም መኪና እየነዳው ነው። እኔ አሁንም አለመነጽር እያነበብኩ ነው።
Wow።
ጸጉሬም አልተላጨም እንደናንተ ትንሽ
ግጥም
ብዙ ነው፣ ብዙ ናቸው። እኔ የማውቃቸው ብዙ ጸጉራችሁን የጨረሳችሁ አላችሁ፣ ግን የኔ ገና ነው።
አሁንም ፊልም ስራ ውስጥ አለ?
አይደለም። አዎ፣ አሁን እንግዲህ ይሄ ምቀኛ የሚባል ነገር መጥቶ ከለከለን እንጂ ፊልም ውስጥም አለው። ፊልምም እየሰራው ነው። እግዚአብሔር ይመስገን።
ይኸው እንግዲህ ይሄን በሽታ ይገላግልልን።
አዎ፣ እኔም አዲስ ምርቃት የምመርቀው ምንድን ነው፣ እግዚአብሔር የኢትዮጵያን ሕዝብ ከሚተርፉት ወገኖች ያድርገን እያልኩ ነው።
አሜን።
እና አንተንም አድማጮችህን ወንድሞቼን እህቶቼን ከሚተርፉት ወገን ያድርገን።
አሜን። ደቤ ረጅም ዕድሜ ከጤንነት ጋር ኑርልን ብያለሁ እኔም።
አሜን። እግዚአብሔር ያክብርልኝ። እግዚአብሔር ያክብርልኝ።
የሀገር ፍቅርን 85ኛ ዓመት ልደት ምክንያት በማድረግ ያው እንግዲህ ሀገር ፍቅር ሲባል ደበበ ከሚጠሩት መሀል በቃ ከዋናዎቹ አንዱ ስለሆንክ ስለ ሀገር ፍቅር እናውራ፣ ሀገር ፍቅርን እንዘክረው ብዬ ነው የደወልኩልህ። መልካም ምሽት ብያለው። ባባይ ቻው ደብዬ።
ለእናንተም መልካም ምሽት፣ ከሚተርፉት ወገን ያድርገን።
አሜን ያድርገን። እሺ።